በየካ ክፍለ ከተማ የካ 2 የመኪና ማቆሚያ ስፍራ 1050 መኪናዎችን ያቆማል። በውስጡ እንግዲህ ምን አይነት አገልግሎቶችን ይሰጣል፣ ተገልጋዮችስ ምን አይነት አገልግሎት አሰጣጥን እየተጠቀሙ ይገኛል የሚለውን ቅኝት ለማድረግ እዚህ ተገኝተናል።
አዲስ አበባ ውስጥ ከተሰሩት የተሽከርካሪ ማቆሚያዎች ውስጥ ለየት ያደርገዋል። ምንድነው ለየት የሚያደርገው? የመጀመሪያው ወደ ላይ ስናየው ባለ አምስት ወለል ነው። ወደታች ደግሞ basement ኡ ደግሞ ሁለት ወለል አለው። በአጠቃላይ ሰባት ወለሎች አሉት። እነኚህ ሁሉ ወለሎች ሙሉ ለሙሉ የሚሰጡት ሌላ ዓላማ አይደለም የሚሰጡት፣ የተሽከርካሪ ማቆሚያ ነው። ለዚህ ነው የየካ ቁጥር 2 የተሽከርካሪ ማቆሚያ ለየት ይላል የሚባለው። ህንፃው የተሰራውን purpose ኡም ለ parking ነው። ሁሉም ወለሎች በሚባልበት ደረጃ ላይ ጥቅም ላይ የሚውሉት ለተሽከርካሪ ማቆሚያ ነው። በ736,306 ሜትር square የሆነ ቦታ ላይ ያረፈ ህንፃ ነው። በጣም ግዙፍ ህንፃ ነው። ብዙ ብር ነው የወጣበት። ሙሉ ወጪውን የሸፈነው የከተማ አስተዳደሩ ነው። ቀጥታ ወደ ውስጥ ገብተን እንዴት እንደሚሰራ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለን የስራውን ሂደት ፍሰቱን እንመለከታለን ማለት ነው። ባለሙያ ናት። የያዘችው እንትን ነው፣ ታብሌት ነው። በዚህ ታብሌት ላይ ተሽከርካሪዎቹ ምዝገባ ነው የምታካሂደው። ልክ ስትመዘግብ የምትመዘግባቸው አራት መሰረታዊ ነገሮች አሉ። የመጀመሪያው የተሽከርካሪው ሙሉ ሰሌዳ ትመዘግባለች። ሁለተኛ ነገር ላይ ደግሞ የምትመዘግበው የአሽከርካሪውን ስልክ ነው የምትወስደው። ቀሪዎቹ የሰሌዳ እንትኑ መመዝገብ፣ ኮዱ መመዝገብ እና አድራሻው መመዝገብ አብሮ የሚከናወን ስራ ነው። እነኝህን አራቱን ከጨረሰች በኋላ ላይ ልክ ሰውየው እንዲገባ ይደረጋል። ሰውየው በሚገባበት ሰዓት ላይ check-in የሚባል መረጃ ይሰጠዋል። ለምን? ስልክ ቁጥር ስለሰጠን፣ ትክክለኛ ስልክ ቁጥር ስለሰጠን ማለት ነው። ይገባና ማረፊያ ቦታ አለው። ማረፊያ ቦታ ላይ ይቆያል። እሱን ጨርሶ ሲመለስ ተመልሶ በዚህ በር ነው መውጣት ያለበት። ለምን? Check out ስለሚደረግለት ማለት ነው። ሰውየው 20 ደቂቃ ቆይቶ 40 ደቂቃ ነው የቆየው የሚባል ጭቅጭቅና ንትርክ ነበረ። ያንን ሁሉ ነው ያስቀረው። ለምን? ሲገባም በ check-in መልእክት አለው፣ ሲወጣም በ check out ም መልእክት አለው። ስለዚህ system ስለሆነ አይዋሽም። የሰጠውን ነገር ነው መልሶ የሚሰጥ። ስለዚህ ጭቅጭቅና ክርክር የሚባል ነገር የለም። የክፍያ ስርዓቱ ላይ የእጅ በእጅ ክፍያ የሚባል ነገር ፍጹም የተከለከለ ነው። እያንዳንዱ ባለሙያ በካሜራ እይታ ውስጥ ነው ያለው። አሽከርካሪውን በካሜራ እይታ ውስጥ ስላለ ክፍያ በእጅ የሚባል ነገር በፍጹም የተከለከለ ነው። የሚከፍለው ዲጂታል በሆነ መንገድ ነው። የመክፈያ ስርዓታችን ለጊዜው የተጠቀምንበት ያለው የኢትዮጵያ ንግድ ባንክ mobile banking ነው። ስለዚህ mobile banking ላይ የ government service የሚል አለ። እሱን መንካት ነው። ከ government service ቀጥሎ tax and government የሚል ይመጣል። እሱን ሲጫኑት የሚዘረዝራቸው አገልግሎቶች አሉ። እዛ አገልግሎቶች parking የምትሏን ተጭኖ ቅድም የመጣችለትን PT ተብላ የመጣችለትን መልእክት እዛ ውስጥ አስገብቶ continue የሚለው ነገር ከነካው ክፍያው ይፈጸምለታል ማለት ነው።
አሽከርካሪዎችን በዚህ ስፍራ ባነጋገርንበት ወቅት ከዚህ ቀደም እንግዲህ በአዲስ አበባ ይነሱ የነበሩ የተሽከርካሪ ማቆሚያ እንዲሁም ደግሞ አሽከርካሪዎች መኪናቸውን በፈለጉበት ቦታ ማቆም አለመቻላቸው እንደ ትልቅ ችግር ሲያነሱት ነበር። አሁን ላይ ግን በስፍራቸው በአቅራቢያቸው ይህ የመኪና ተርሚናል መገንባቱ ትልቅ እፎይታን የሚሰጥና ወጪ ቆጣቢ እንደሆነላቸው ነው የተናገሩት።
አዲስ አበባ ውስጥ ብንዞር ብንዞር መኪና ማቆሚያ ቦታ የለም። አንድ ያለው ማቀው ደንበል እዛ አካባቢ ላይ እሱ ነው ያለው እና ይሄንን በማየቴ በጣም ነው የምደሰተው። ምክንያቱም ገበያም ለመግባት አልቻልንም። በቆምንበት ቦታ ሁሉ ማስጠንቀቂያ አለን።
ህጋዊ የሆነ እንዲህ አይነት ቦታ አግኝተህ፣ ጥሩ መስተንግዶ አግኝተህ ከፍለህ መሄድ በጣም ጥሩ ነው። ለመኪናውም ደህንነት ትልቁ ነገር ለመኪና ደህንነት፣ አስፋልት አካባቢ ቢሆን ገጭቶ ቢሄድ አታገኘውም። ስለዚህ ይሄ ግን በጣም ቆንጆ ነው።
ተረጋግተህ የምትገበየውን ገበያ ገብይተህ የምትሄድበትን ቦታ የምታስፈጽመው ጉዳይ ካለ እሱን አስፈጽመህ እስከምትመጣ ድረስ ያው ለመኪና ደህንነት አሪፍ።
ይህ የየካ 2 የመኪና ማቆሚያ ስፍራ ለሁሉም የህብረተሰብ ክፍል ተደራሽ ሲሆን ለአካል ጉዳተኛ ተብሎ ለብቻው የተለየ ስፍራ በመኖሩ ይህ እንግዲህ በከተማ አስተዳደሩ እየተተገበሩ የሚገኙ የልማት ስራዎች ሰው ተኮር መሆናቸውን ማሳያ ተደርገው የሚነሱ ናቸው።
የዚህን የተሽከርካሪ ማቆሚያ ስፍራ ለአካል ጉዳተኛ ተብሎ ለብቻው የተቀመጠለት ስፍራ መኖሩን ለማሳየት ነውና ይሄ ለነሱ ተብሎ የተቀመጠ ነው። ይሄ ማንኛውም ሰው መጠቀም ይችላል። ይሄ ከሞላለት ramp አለ። በ ramp ኡ እያደረገ ወደ ላይ ነው የሚወጣው ማለት ነው። ያኛው ሲሞላ ደግሞ እንዲህ እያለ ይቀጥላል እና በየ floor ላይ እነሱን ታሳቢ ተደርጎ ተቀምጧል ማለት ነው።
1050 መኪናዎችን የሚይዘው ይህ ስፍራ አደጋ ቢከሰት እንዴት መከላከል ይችላል የሚለውን ጠይቀናል። መኪናዎች እዚህ ስፍራ ላይ ሲቆሙ ለተሽከርካሪው ብሎ ደግሞ ለአሽከርካሪው ደህንነት ትልቅ ኃላፊነት የሚወስድ ስፍራ እንደሆነ ነው የተነገረው።
እንደምትመለከቱት ገና ከበር ላይ ሲገቡ ነው ቁጥር እንትን ውስጥ በካሜራ እይታ ውስጥ የሚገቡት ማለት ነው። ከዛ ጊዜ ጀምሮ አገልግሎትን ፈጽሞ እስኪወጡ ድረስ ባለው ሁኔታ እዚህ ክፍል ውስጥ ደህንነታቸው ይጠበቃል ማለት ነውና ይሄ ትልቅ መረጃ የሚሰበስብ ነው። በየ floor ላይ እሳት አደጋ እንኳን ቢነሳ የራሱ የሆነ የ water tanker አለው። ውሃ ያስቀመጠበት tanker አለው። የራሱ የሆነ hose አለው። አደጋ ሲመጣ ከዚች ላይ ብቻ ነቅሎ ወስዶ ማጥፋት ይቻላል ማለት ነውና የእሳት አደጋም ቴክኖሎጂም የተገጠመለት ነው የሚለውን ነገር ላይ መግለጽ እፈልጋለሁ። እንግዲህ ከላይ ጀምረን ስንመለከተው ከአካል ጉዳተኛ ጋር ተያይዞ የተሰራውን ስራ አይተናል። ለማስገባትና ለማስወጣት የምንጠቀምበትን system ኦችን አይተናል። በሶስተኛና በትልቁ ደረጃ ላይ ደግሞ የተሽከርካሪዎችን ደህንነት እንዴት ሊጠበቅ እንደሚችል ከ TV room አይተናል። የመጨረሻ የሚሆነው ደግሞ የተሽከርካሪ እጥበት የሚካሄድበትን ቦታ ነውና በዚህ መንገድ ይሄ የተሽከርካሪ ማቆሚያ አገልግሎት እየሰጠ ይገኛል።